ተመልካቾቻችን እንዴት ናችሁ? እንደምን አረፈዳችሁ። አሁን የዕለቱ ዜናውን መረጃዎችን ይዤላችሁ መጥቻለሁ። አሁን የማደርሳችሁ ወሳኝ ወሳኝ የሆኑ መረጃዎችን ነው። ወሳኝ ወሳኝ መረጃዎችን ነው። ስለዚህ የአማራ ፋኖ ከሰርጎ ገቦች እንዴት ራሱን መከላከል ይችላል? ሰርጎ ገቦችን እንዴት መያዝ ይችላል ነው። ያም ማለት ምንድን ነው? እዚህ በፊት ተናግሬዋለሁ፣ ህዝቡ አልሰማም እንጂ ገና ጀነራል ተፈራ ማሞን መንግስት ለሕክምና ወደ ውጭ ሄዶ እንዳይታከም ሲከለክለው ምን ብዬ ነበረ? ይህ ህወሓት ጦርነት ላይ እያለ ነበር የከለከለው እና ይሄ በጣም ከባድ አካሄድ ነው። ይህን ጀነራል ተፈራ ማሞ አሁን ድጋፍ እያደረገላቸው ነው ለነሱ፣ ከነሱ ጋር ተባብሮ ህወሓትን እየወጋ ነው። ነገር ግን እንዴት ሕክምና ሊከለክለው ቻለ ብላችሁ ስታስቡ መጨረሻ ላይ የምታገኙት ውጤት ምንድን ነው? ከህወሓት ቀጥሎ አማራ ላይ ዘመቻ አለ። ስለዚህ ተፈራ ማሞን ለሕክምና ሂዶ እንዳይታከምና ድኖ እንዳይመለስ ያደረገው የሚጀምረውን ዘመቻ ከፍተኛ የሆነ ዘመቻ ከፍተኛ የሆነ አማራን የማጥፋት ሴራ ስላለ እዛ ሴራ ላይ አይቶ ሰራዊቱን ተቀላቅሎ እንዳይመራ ነው። ምክንያቱም ታሞ ከቤቱ እንዲቀመጥ ነው ብለን ስንናገር ነበር፣ የሰማ የለም ማለት ነው። ስለዚህ አሁንም የደረሰው ይሄ ነው ማለት ነው። ሌላው ምንድን ነው? የአማራ ፋኖ በጣም በጣም አረንጓዴ ቢጫ ቀይ በአረንጓዴ ቢጫ ቀይ ስላሸበረቀ ስለያዘ ከፍ ስላደረገ መምራት መቀበል ማመን የለበትም። ለምሳሌ ከዚህ በላይ በተበላችሁበት በነ በለጠ ሞላ፣ በነ በላይ በቀለ ወያ፣ በነ ጣሂር፣ በነ እስክንድር በቃ አለቀ። ከዚህ ውስጥ ምን እንትን አለ? አሁንም ደግሞ ምንድነው በፊት የብአዴን አመራር የነበሩ እናም የአማራን እንወክላለን ብለው ወይም ኢትዮጵያዊ ነን ብለው ፓርቲ አቋቁሞ ሲታገሉ የነበሩ ነገር ግን አማራ የሆኑ እነዚህንም ማመን የለባችሁም። መረጃ ለእነዚህ ማድረስ የለባችሁም። ለምሳሌ ለነ ገዱ፣ ለነ ዮሐንስ ቧያለው፣ ዮሐንስ ቧያለው ስለታሰረ ነው። ሲፈታም ወደ አመራርነት ምናምን ተቀባይነት ማግኘት የለበትም። ይኸው ልምዱን በመጠቀም ምክረ ሀሳብ ማቅረብ ይችላል እንጂ ወደ አመራርነት ወደ መምጣት መቅረብ የለበትም። ገዱ አንዳርጋቸው መቅረብ የለበትም። እሱ የሚለውን የአማራ ፋኖ መስማት የለበትም። የአማራ ሕዝብ መስማት የለበትም። ሌላው ምንድን ነው? ይልቃል ከፋለ ራሱ መስማት የለበትም። እነ ትንግርቱ መሰማት የለባቸውም። ውጭ ያሉ የብአዴን የነበሩ ወይም የብአዴን ኮሚኒኬሽኖች የነበሩ እነዚህ በጣም መሰማት የለባቸውም። ገዱ መሰማት የለበትም። እስኪ ከትግራይ ጋር እስኪ እንትን አወዳድሩት። ትግራይ ጋር እኮ የነበረ ጻድቃን ከህወሓት ውጭ ነበር አይደል? ግን ትግራይ ሲጠቃ መጣና ተከላከለ። ገዱስ ስልጣን ላይ ነበር አይደል? ሲባረር ውጭ ነው ሂዶ የተቀመጠው። የአማራን ትግል ምንም አልደገፈም። ቢያንስ ቢያንስ ልምዱን ተጠቅሞ እዛ ያለውን ዲያስፖራ እንኳን አንድ ማድረግ አልቻለም። ይልቃል ከፋለም እንደዛው በየሚዲያው ከመለፍለፍ ውጭ የአማራን ዲያስፖራ አስተባብሮ አንድ አድርጎ ፋይናንስ ማሰባሰብ አልቻለም። በይፋ ማለት ነው። ይህ ተደብቆ የሚሰራ ነገር አይደለም። መንግስት እኮ ተደብቆ አይደለም ድሮን እየተጠቀመ ያለው። ስለዚህ ተደብቆ የሚሰራ ነገር መኖር የለበትም። ስለዚህ ምንድነው ይልቃል ከፋለም በቃ መረጃ ከፋኖ ውስጥ አንደኛ ስልክ መከልከል አለበት። ስልክ መቅረጽ እንደፈለገው ፎቶ ማንሳት መከልከል አለበት። ምክንያቱም ያው ሰዎች ተመርጠው አንድ ሶስት አራት ሰዎች ተመርጠው ፎቶ ያንሱላቸው ለማስታወሻ ስለሚጠቅም ፎቶ ያንሱላቸው። ነገር ግን መፖሰት ቲክቶክ ላይ መግባት መከልከል አለበት። ቲክቶክ ላይ መልቀቅ ያለ እንትን መከልከል አለበት። የትኛውም እንደፈለገ ፎቶ አንስቶ ለፈለገው ሰው መላክ የለበትም፣ መከልከል አለበት። በቃ በተለይ ለነ ገዱ ለነ ይልቃል ከፋለ የሚላክ መረጃ በጣም ያው መገምገም አለበት። ስለዚህ ምንድን ነው እዛ።